እንኳን ለ1496ኛው የመውሊድ በዓል በሰላም አደረሳችሁ። መውሊድ አላህ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በኩል ለዓለም የሰጠውን በረከት የምናስብበት በዓል ነው። አንድን ነገር የምንጠብቀው ጠብቀንም የምንጠቀምበት ምን እንዳገኘንና እንዴት እንዳገኘን በሚገባ ካወቅነው ብቻ ነው። ያገኘውን በትክክል ያላወቀ ሰው አዲስ ነገር ለማግኘት ሲል ያለውን ነገር ሲጥል ይኖራል። የመውሊድ በዓል ፈጣሪ ለሰው ልጆች ምን ሰጠን፣ ፈጣሪስ ከሰው ልጆች ምን ይፈልጋል የሚለውን የምናስታውስበት፣ ይህንንም በልዩ ልዩ መንገድ የምንገልጥበት በዓል ነው። ፈጣሪ ማንም ከማይተካት ነፍስ ጀምሮ ለሰው ልጆች ብዙ ነገር ሰጥቷል። የፈጣሪን ስጦታ ከመዘርዘር ይልቅ አለመዘርዘሩ ይመረጣል፣ የትየለሌ ነውና። ይህ ስጦታ ግን ተሰጥቶ ብቻ የሚቀር አይደለም። የሰው ልጅም ለፈጣሪው የሚያደርገው ነገር አለ። እምነት ባለ ሁለት መንገድ በመሆኑ ፍጡር ወደ ፈጣሪ፣ ፈጣሪ ወደ ፍጡር። የመውሊድን በዓል ስናከብር የሰው ልጆች ለሌሎች የሰው ልጆች እያደረጉ ያሉትን እዝነት ማስታወስ አለብን። ነቢዩ መሐመድ ያደረጉት ነገር ሁሉ ሌሎችን የሰው ልጆች ነፃ የሚያወጣ፣ የሚለውጥና ወደ ተሻለ ሕይወት የሚመራ ነው። ነቢዩን በዚህ ዕለት የምናስታውሳቸው ከአላህ ተልከው ለሰው ልጆች በፈጸሙት መልካም የመልእክተኝነት አገልግሎታቸው ነው። ሰው በምድር ላይ የሚፈለገውም የሚታወሰውም በመልካም አገልግሎቱ ነው። የሰው ልጅ መልካም አገልግሎቱ ደግሞ መለኪያው ለሌሎች በተከፈለው የመስዋዕትነት መጠን ነው። አገልግሎት ለራስ የሚሰጥ ስጦታ አይደለም። መስዋዕትነት ተከፍሎም ቢሆን ለሌሎች የሚደረግ ነው። ሌሎችን ለመለወጥ፣ የሌሎችን ሕይወት ለማሻሻል፣ ሌሎችን ነፃ ለማውጣት የሚከፈል መስዋዕትነት ነው። መውሊድን የምናከብርበት ይህ ጊዜ የመውሊድን እሴቶች በእጅጉ የሚፈልግበት ጊዜ ነው። ለሌሎች የሚደረግን መልካም አገልግሎት ሀገራችን ትፈልጋለች። ወገኖቻችንን ነፃ ለማውጣት የሚከፈልን መስዋዕትነት፣ የተፈናቀሉ ወገኖቻችንን ለመርዳትና ለማቋቋም የሚደረግን መስዋዕትነት፣ ሀገራችን በረሃብ እንዳትጠቃ በየማሳው የሚደረግን መስዋዕትነት፣ መልካም አገልግሎት ለሕዝብ ለመስጠት በየቢሮ የሚደረግን መስዋዕትነት ሀገራችን በእጅጉ ትፈልጋለች። መውሊድ የነቢዩ መሐመድን መልካም አገልግሎት የምናስታውስበት ነው። ለሌሎች የተደረገና የተከፈለ መልካም አገልግሎት፣ ታሪክንና ማህበረሰብ የለወጠ መልካም አገልግሎት፣ የሕዝብን አኗኗርና አስተሳሰብ የለወጠ መልካም አገልግሎት ይታሰብበታል። አዲሱን መንግስት በድምጽ ያመጣው ሕዝብና አዲሱን አስተዳደር የመሰረተው መንግስት እነዚህ ነገሮች በእጅጉ ያስፈልጓቸዋል። ታሪክንና ማህበረሰብን የሚለውጡ አገልግሎቶች፣ የህዝብን አኗኗርና አስተሳሰብ የሚለውጡ አገልግሎቶች ያስፈልጉናል። ሀገራችን የገጠማትን ሶስት ፈተናዎች በቶሎ ፈተን ወደምንፈልገው የብልጽግና ምዕራፍ ለመድረስ ቁልፉ በመስዋዕትነት የታሸ መልካም አገልግሎትን ዛሬውኑ ለመስጠት መቻል ነው። የሀገራችንን የውስጥ ጠላቶች በፍጥነት አሸንፈን የኢትዮጵያን ሀያልነት ማስፈን አለብን። በዲፕሎማሲው ረገድ የገጠመንን ፈተና እውነትንና ጥበብን ይዘን ማሸነፍ አለብን። የህዝባችንን የኑሮ ውድነት በላቀ የአመራር ክህሎት መጀመሪያ ማሻሻል፣ ቀጥሎ መቅረፍ አለብን። እነዚህን ሶስት ፈተናዎች በድል ለመወጣት ሲቪሉም ሆነ ወታደሩ መስዋዕትነት ያለበትን መልካም አገልግሎት መስጠት አለበት። ፈተናችን ሁለንተናዊ ነው። አገልግሎታችንም ሁለንተናዊ መሆን አለበት። እንዲሁ የሚተው ሽንቁር መኖር የለበትም። ይሄኛው አይጎዳንም፣ ይሄኛው ምንም አያመጣም፣ ይሄኛው የነ እንትና ነው፣ ይሄኛው ያልቅስ፣ ያኛው ይሙት፣ ያኛው ይፍረስ፣ ይሄኛው ይለቅ ተብሎ የሚተው የሀገር ችግር መኖር የለበትም። ሁለንተናዊ ሰላምና ብልጽግና የሚመጣው ሁሉንም አይነት ፈተናዎች እንደየመልካቸው በማሸነፍ ነው። አንዲት ትንሽ የሰውነት አካል እስከታመመች ድረስ ጤነኛ ሰው መሆን አይቻልም። ሶስቱንም ፈተናዎች ከመፍታት አንጻር ሶስቱ መንገዶች እንደየሁኔታው ጥቅም ላይ መዋል አለባቸው። ጦርነቶችን በአጭር ጊዜ ውስጥ በድል ማጠናቀቅ፣ ይቅርታና አሳታፊ ውይይቶችን ማካሄድ፣ የኢኮኖሚ ፈተናዎቻችንን የሚፈቱ የማክሮና የማይክሮ ኢኮኖሚ ውሳኔዎችን ማሳለፍ፣ ለየትኛው ፈተና በመቼ ጊዜ የትኛው መፍትሄ እንጠቀም የሚለውን አመራሩ በላቀ ጥበብና ክህሎት ከፍጥነት ጋር ተግባራዊ ማድረግ አለበት። ህዝቡም ከችግሩ ጋር ሳይሆን ከመፍትሄው ጋር መቆም ይገባዋል። ኢትዮጵያ በፈተና ብቻ የተከበበች አይደለችም። ኢትዮጵያ በተስፋም ብቻ የታጀበች አይደለችም። የኢትዮጵያ ዕጣ ፈንታ በእነዚህ ሁለት ድሎች የሚወሰንም አይደለም። የኢትዮጵያ ዕጣ ፈንታ የሚወሰነው እኛ ከሁለቱ ለየትኛው እየሰራን ነው በሚለው ነው። ለተስፋዋ ከሰራን ተስፋዋ ያሸንፋል። ለፈተናዋ ከሰራን ፈተናዋ ይበረታል። ብርሃን የሚመጣው ተሰርቶ ነው። ጨለማ ግን ብርሃን ባለመኖር ብቻ ሊመጣ ይችላል ይባላል። ብርሃን የስራ፣ ጨለማ የስንፍና ውጤት ነው። ተስፋ የሚገኘው በስራ ነው። ፈተና ግን ተስፋ ባለመኖር ብቻ ሊመጣ ይችላል። ተስፋ የስራ፣ ፈተና ግን የስንፍና ውጤት ሊሆን ይችላል። የምናስበው፣ የምናወራውና የምንሰራው በተስፋችን ላይ ከሆነ ተስፋውን እውን ሆኖ የምናይበት ጊዜ ቅርብ ነው። የምናስበው፣ የምናወራውና የምንሰራው ስለ ፈተናችን ከሆነ ግን ፈተናችንን ጥልቅና ሩቅ ያደርገዋል። በመንገድ ላይ ስለገጠመው ነፋስና ፀሐይ የሚጨነቅ ሯጭ ወደ ሜዳሊያው የሚቀርብበትን ሰዓት ያስረዝመዋል። ወደ ሜዳሊያው መቅረቡን እያሰበ የሚሮጥ ሯጭ ግን የገጠመውን ነፋስና ፀሐይ የሚቋቋምበት አቅም ከውስጡ ያገኛል። የዛሬውን የመውሊድ በዓል ስናከብር በመስዋዕትነት የታጀበ ሕዝብን ሊለውጥ የሚችል መልካም አገልግሎት መስጠት የሚለውን የመውሊድ ዋናውን እሴት በማሰብ እንዲሆን በድጋሚ ለማስታወስ እወዳለሁ። ይህንን እሴት ሀገራችን ዛሬ በእጅጉ እንደምትፈልገውም ለማስታወስ እፈልጋለሁ። በድጋሚ ለመላው ሕዝበ ሙስሊም መልካም የመውሊድ በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
ህዝበ ሙስሊሙ ለሀገራዊ አንድነትና ሉዓላዊነት እያሳየ ያለው ቁርጠኝነትና እያደረገ ያለውን ሁለንተናዊ ድጋፍ አጠናክሮ እንዲቀጥል የኢፌዴሪ የህዝብ ተወካዮች ምክር ቤት ጥሪ አቀረበ። የህዝብ ተወካዮች ምክር ቤት ለመላ የእስልምና እምነት ተከታዮች ለ1496ኛው የነቢዩ መሐመድ መውሊድ በዓል የእንኳን አደረሳችሁ መልእክት አስተላልፏል። ምክር ቤቱ ለኢዜአ በላከው መግለጫ ህዝበ ሙስሊሙ በዓሉን ሲያከብር የነቢዩን መንገድና አስተምህሮ በመከተል ያጡና የተቸገሩ ወገኖችን በመደገፍና በማገዝ ሊሆን ይገባል ነው ያለው። ባለንበት በአዲስ ምዕራፍ እንደ አባቶቻችን ሁሉ የራሳችንን ደማቅ ታሪክ ልንጽፍ ይገባል ያለው የምክር ቤቱ መግለጫ፣ ይህ የሚሆነውም ጀግኖች አባቶቻችን በደምና በአጥንታቸው በከፈሉት መስዋዕትነት አንድነቷንና ሉዓላዊነቷን አስጠብቀን ያስረከቡንን አገር እኛም እንደነሱ ወቅቱ የሚጠይቀውን አስፈላጊውን ትግል በማድረግና መስዋዕትነት በመክፈል ታፍራና ተከብራ የቆየች ኢትዮጵያን ማስቀጠል ስንችል ነው ብሏል። ኢትዮጵያ የበለጸገችና እውነተኛ ዴሞክራሲ የሚተገበርባት እንድትሆን ሁሉም በያለበት መስክ የበኩሉ እንዲወጣም ምክር ቤቱም ጥሪ አስተላልፏል።